ባለፉት 4 ዓመታት ታይቶ የማይታወቅና የፈተና ወጀቦች የበዙበት የለውጡ ጉዞን ያሳለፈችው ኢትዮጵያ የምታራምደው አዲስ የፖለቲካ አካሄድም በብዙ ውጣ ውረዶች እያለፈ ነው። የዓለም አቀፍ የፖለቲካና የሕግ ባለሙያው ዶክተር ዘላለም ሞገስ የኢትዮጵያ የለውጥ ጉዞ ማነቆዎች ቢበዙበትም በፖለቲካው ዘርፍ የተመዘገቡ ስኬቶች እንዳሉት ይገልጻሉ።
የኢህአዴግ አምባገነናዊ ስርዓት መውደቁ በራሱ እንደ ትልቅ ስኬት ልናየው እንችላለን። ባለፉት 4 ዓመታት ተቋማት የተገነቡ ተቋማት አሉ። ከዚህ ውስጥ በአብነት ልጠቅሰው የምችለው የኢትዮጵያ ሰብአዊ መብት ኮሚሽን እኔ እንደ ትልቅ ስኬት የማየው ነው። የኢትዮጵያ ምርጫ ቦርድ እንደ ተጨማሪ ስኬት የማየው ነው እና የደህንነት ተቋማት ሪፎርም ተደርገዋል። ድሮ እስር ቤቶች ለምሳሌ የ torture center ነበሩ። At least ያ ቀንሶ እናያለን።
ሌላኛው የሕግ ባለሙያ ቸርነት ውርዶፋ የ4 ዓመታት የለውጥ ጉዞው በኢትዮጵያ ለፖለቲካ ምህዳሩ አዲስ ምዕራፍን የከፈተ ነው ብለዋል።
የፖለቲካ ምህዳሩን ሲከፍት ሁሉም ኢትዮጵያውያን የታጠቁም ያልታጠቁም ወደ ሀገራቸው ገብተው በሰላማዊ የፖለቲካ ትግል እንዲሳተፉ ምቹ ሁኔታ ፈጥረዋል። ያ ደግሞ እስከ ዛሬ ድረስ ስናየው ህወሓትና ህወሓት የፈጠራቸው ጥቂቶች ወደ ትጥቅ ይሄ ከሄዱት ውጪ አብዛኞቹ የፖለቲካ ድርጅቶች ቀደም ብሎ እዚህ ሀገር ውስጥ የፖለቲካ እንቅስቃሴ ማድረግ የተከለከሉ በሙሉ ገብተው እየተንቀሳቀሱ ናቸው። የሶማሌውን የኦጋዴን ነጻ አውጪን፣ ኦነግን ማየት እንችላለን። እነ ኢህአፓን ብዙ ፓርቲዎች አዲስ የተፈጠሩም አሉ። ስለዚህ የፖለቲካ ምህዳሩ በጣም ሰፍቷል።
የይስሙላ የነበረው የፌዴራሊዝም ስርዓት ከለውጡ ወዲህ ግን የተሟላ ቁመና ይዟል ባይባልም ከፍተኛ መሻሻሎች የታዩበት እንደሆነም ባለሙያዎቹ ተናግረዋል። ለዚህም የፌዴራል መንግስት በጋራ ጉዳዮች ላይ ከክልሎች ጋር በጋራ እየተወያየ መስራት መጀመሩ፣ ክልሎች ከክልሎች መደጋገፋቸው እንዲሁም ሁለት አዳዲስ ክልሎች ወደ ፌዴራሊዝም ስርዓቱ መግባታቸውን እንደ ማሳያነት ጠቅሰዋቸዋል። ይሁንና ግን የለውጥ ጉዞ በፖለቲካው ዘርፍ ስኬቶች የተመዘገቡበት ቢሆንም ትላልቅ የሀገርና የሕዝብ ፈተናዎች አሁንም ድረስ ለውጡ ያልተሻገራቸው ማነቆዎች ሆነው የቀጠሉም እንዳሉ የፖለቲካና የሕግ ባለሙያዎቹ ተናግረዋል።
ለምሳሌ ድሮ መንግስት ይሰራበት የነበረው ቢሮክራሲ የአቅጣጫ ማጣት ችግር አይተናል። ያለመናበብ ችግር፣ ከላይና ከታች ያለው ያለመናበብ ችግር፣ የኢህአዴግ አስተሳሰብና አሰራርን ይዞ የዘለቀ አመራር የበዛበት፣ ከዛ በተጨማሪ አስተዳደራዊ አለመረጋጋት ያለፉት 4 ዓመታት ያየነው ትልቁ ችግር በተለያየ ቦታ በተለያየ መስሪያ ቤት አመራሮች ይቀያየራሉ። ያ አስተዳደራዊ አለመረጋጋት፣ ተጠያቂነት እንዳይኖር ያለመሆን ችግር አይተናል።
የመንግስት ስልጣን ማለት ይቻላል capture ተደርጓል። Capture ተደርጓል ማለት ምንድን ነው? በሌቦች ተይዟል። አሁን ሌባ ማለት ኪስ ሲያወልቅ የመንግስት ስልጣን አይጠቀምም ሰው። ዛሬ ግን ይሄ ሌብነት የሚሰራው በመንግስት ስልጣን ነው። የመንግስት ትላልቅ ፕሮጀክቶች ይዘረፋሉ። በዘራፊዎች የተያዘ ሀገር ነው። ይሄ አሁን ሌብነት አገልግሎት የለ ምናምን ስንል እኮ ሌላ ነገር አይደለም። በቃ ስለተያዘ ነው። ከዘራፊ የመንግስት አስተዳደር አልተላቀቅንም፣ ዛሬም አልተላቀቅንም። እኛ ዜጎች ጠቅላይ ሚኒስትር ቢሮ ሄደን አይደለም አገልግሎት የምንጠይቀው። እኛ ዜጎች አገልግሎት የምንጠይቀው ወረዳ ቀበሌ ነው። ቀበሌውና ወረዳው ነው መንግስትን የምናየው። ወረዳ ጋር ያለው ሰውዬ እኔ መንግስት ምን አይነት እንደሆነ የሚነግረኝ እሱ ነው። እሱ ቶሎ ማያስተናግደኝ ከሆነ፣ እሱ የሚሰርቅ ከሆነ፣ እሱ ብቃት የሌለው ከሆነ መንግስቱም ብቃት የለውም ብዬ የማየው እንደዛ ነው።
እዚህም እዚያም የሚፈጠሩ የሰላምና የጸጥታ ችግሮች እንዲሁም ሌሎች ምላሽ ያላገኙ የዜጎች ጥያቄዎች ተጨማሪ የለውጡ ፈተናዎች ናቸው። ቢሆንም ግን በአንድነት በመታገል ለውጡን ያመጡት ኢትዮጵያውያን አሁንም የለውጡ ማነቆዎች ከመንግስታቸው ጋር ሆነው ሊፈቷቸው ግድ ይላል።